ሰላም እንደምን አላችሁ? ውድ የኢትዮ ቲዩቶር ዩቱብ ቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። እንኳን ደህና መጣችሁ ወደ ኢትዮ ቲዩቶር ዩቱብ ቻናል። በዚህ ቻናል የተለያዩ መሰረታዊ የአማርኛና የእንግሊዝኛ ቪዲዮችን ታገኛላችሁ። ለዚህ ቤተሰብ አዲስ ከሆናችሁ subscribe በማድረግ ቤተሰብ በመሆን በየጊዜው የሚለቀቁ የተለያዩ ትምህርታዊ ቪዲዮችን ልታገኙ ትችላላችሁ ማለት ነው። ውድ ቤተሰቦች፣ ከዚህ በተጨማሪ ደግሞ ከእኛ ጋር በኦንላይን ማጥናት የምትፈልጉት በ screen ኑ ላይ በምትመለከቱት ስልክ እየደወላችሁ ከእኛ ጋር እየተማሩ ከሚገኙ ተማሪዎች ጋር ተቀላቅላችሁ አማርኛ፣ እንግሊዝኛና ኦሮምኛ ማጥናት ማንበብ በአጭር ጊዜ ውስጥ መልመድ ትችላላችሁ ማለት ነው ቤተሰቦች። ዛሬ ደግሞ እጅግ በጣም አሪፍና አስተማሪ የሆነ ቪዲዮ ነው ይዤላችሁ የመጣሁት። በአማርኛ ሰላምታ ምናምን የምንጠይቃቸው ቃላቶችን በእንግሊዝኛ እንዴት እንደምንጽፍ አሳያችኋለሁ ማለት ነው ቤተሰቦች። አማርኛውንም እንግሊዝኛውንም እየጻፈን እናያለን ማለት ነው። በጣም አሪፍና አስተማሪ የሆነ ቪዲዮ ነው ቤተሰቦች፣ በደንብ እንድትከታተሉ ጠይቃለሁ። አሁን ቀጥታ ወደ ቪዲዮ እንገባለን። ስለዚህ የመጀመሪያ ቤተሰቦች ሰላም ይላል። ሰላም የምትሏን በአማርኛ ጽፈናታል። በአማርኛ የጻፍናትን ደግሞ በእንግሊዝኛ እየጻፍን እናያለን ማለት ነው ቤተሰቦች። በጣም አሪፍ። በእንግሊዝኛ ስንጽፋት ደግሞ ፊት ለፊት በኩል እጽፍላችኋለሁ። SELAM። Okay ቤተሰቦች አያችሁ፣ ሰላም የምትሏ ሴ ማለት በአማርኛ ሴ ስንል SE፣ ከዛ ላ ስንል ደግሞ LE እና ም ስንል ደግሞ ሚ ለብቻዋ ናት የምትጻፈው፣ ሌላ አናባቢ የላትም ማለት ነው። በእንግሊዝኛ ስንጽፍ ስድስተኛዋ ፊደል ስለሆነች በአማርኛ ለብቻዋ ነው የምትጻፈው ማለት ነው። ስለዚህ ሰላም አያችሁ፣ ሰላም የምለውን በአማርኛ የምትጽፉትን በእንግሊዝኛ እንደዚህ መጻፍ ትችላላችሁ ማለት ነው ቤተሰቦች። በጣም አሪፍ። Okay። ቀጣይ ደግሞ ቤተሰቦች እንዴት እንዴት ነህ። አያችሁ ለወንድ ነው እንዴት ነህ ብለናል። ለወንድ ነው እንዴት ነህ ብለናል። አሁን ደግሞ በእንግሊዝኛ ENDETNEH። አያችሁ ቤተሰቦች። ስለዚህ እንዴት ነህ የምለውን በአማርኛ የተጻፈውን በእንግሊዝኛ ስንጽፍ ደግሞ E ፊደል አለች እዚች ጋር ቤተሰቦች። E ማለት እዚች ጋር እ አምስተኛዋ ፊደል ማለት ነው በእንግሊዝኛ። ከዛ ን ትቀጥላለች። እ ን N ማለት ነው። ከዛ D አለች። D ደግሞ DE ማለት ነው ቤተሰቦች። ከዛ T አለች ደግሞ ት ብቻዋ ስትሆን ት ናት የምትሆነው። ቴ ቤት ስድስተኛዋ ናት የምትሆነው ማለት ነው ቤተሰቦች። በጣም አሪፍ። ነህ ምትላለች ደግሞ እዚች ጋ ነ N E N ማለት ኔ የመጀመሪያዋ ፊደል ማለት ነው በአማርኛ። ከዛ ህ ነህ ስንል ደግሞ ህ ስድስተኛዋ ናት ማለት ነው ቤተሰቦች። በጣም አሪፍ። እንዴት ነህ የምለው እንዴት እንደምጻፍ አይተናል ማለት ነው ቤተሰቦች። በጣም አሪፍ። እንቀጥላለን። አሁንም እንዴት ነሽ። አያችሁ እንዴት ነሽ፣ እንዴት ነሽ የምለውን እናያለን ማለት ነው ቤተሰቦች። በጣም አሪፍ። እንዴት ነሽ ስንል ደግሞ እንዴት ነህ ከምለው ጋር ትመሳሰላለች። ያው የምንቀይራት ፊት ለፊት ላይ ያለችው H እና ከዛ H ላይ ደግሞ S መጨመር ማለት ነው ነሽ ስንል። Okay ENDETNESH። በጣም አሪፍ። አያችሁ ቤተሰቦች እዚህ ጋር አሁን ደግሞ እንዴት የምትለዋ ተመሳሳይ ናት እዚህ ጋር ካየናት ጋር። ስለዚህ እንዴት የምለው E ማለት E ነው። ኒ ማለት N፣ ዴ ማለት DE፣ T ማለት ት እዚች ጋር። ከዛ ደግሞ አሁን ነሽ የምትለዋለች እዚች ጋር ነህ ነህ ስንል ኔ ካለን በኋላ ሂ ነው የጨመርነው። እዚች ጋር እታች ደግሞ ነሽ ስንል ኔ N ካለን በኋላ ነ N ካለን በኋላ SH። SH ደግሞ ቤተሰቦች ምን ማለት ነው? SH ማለት በአማርኛ ሽ ሽ ከሸ ቤት ስድስተኛዋ ፊደል ናት ማለት ነው ቤተሰቦች፣ በጣም አሪፍ። ስለዚህ እንዴት ነሽ፣ እንዴት ነሽ የምለውን ለመጻፍ ስትፈልጉ፣ ሰላምታ ስትለዋወጡ በአማርኛ የተለማመዳችሁ በእንግሊዝኛም ከዚህ በኋላ መለማመድ ትችላላችሁ ማለት ነው ቤተሰቦች። እንደዚህ አይነት ቪዲዮ እየሰራን እንቀጥላለን። በጣም አሪፍና አስተማሪ የሆነ ቪዲዮ ነው። በቃ ስትለማመዱ በቀላሉ በእንግሊዝኛም መጻጻፍ ትችላላችሁ ማለት ነው ቤተሰቦች። በጣም አሪፍ። ከዚህ በፊት ደግሞ ከሀ አንስቶ እስከ ፔ ያሉ ሁሉንም የአማርኛ ፊደላቶችን በእንግሊዝኛ ሰርቼላችኋለሁ ቪዲዮ፣ ሶስት ቪዲዮ አለ። ስለዚህ እሱን በደንብ ካያችሁ በኋላ ትርጉሞቻቸውን በእንግሊዝኛ እንዴት እንደምንቀይር ካያችሁ በኋላ በዚህ መልክ መጻፍ ትችላላችሁ ማለት ነው። ውድ ቤተሰቦች በጣም አሪፍ። አሁንም እንቀጥላለን። ኢ ን ደ ም ን ነህ። አያችሁ፣ እንዴት ነህ ማለት እንችላለን። ለወንድ ሲሆን ነው። ENDEMN እንደምን፣ ከዛ NEH። አያችሁ፣ እንደምን ነህ፣ እንደምን ነህ። እንግዲህ ቤተሰቦች እዚህ ጋር እንደምትመለከቱት እንደምን የምትለው አሁን ተቀይራለች። ሌሎቹ እዚህ ጋር ነህ፣ ነሽ የሚሉትን አይተናቸዋል። መጀመሪያም ያየናቸው ናቸው። ነሽ፣ ነህ ምናምን የሚሉትን መጀመሪያም እያየን ነው የመጣ ነው። አሁን ግን እንደምን ብለናል። አያችሁ፣ እንደምን ስንል ደግሞ የግድ ይሄኛው አሁን normal እኛ commonly ከሰው ጋር ስንቀያየር የምንጠቀማቸው ነገሮች ናቸው እንጂ ስታንዳርዱን የጠበቁ ከእንግሊዝኛ በትክክል የተቀየሩ አይደሉም። ወይም ማለት formally እንትን የምንላቸው አይደሉም። ስለዚህ እኛ ሀሳባችን ስንቀያየር በ chat ጊዜ ከሰው ጋር በ message ሀሳባችን ስንለዋወጥ የምንጠቀማቸው common ነገሮች ናቸው እንጂ formally የተቀየሩት አይደሉም ማለት ነው ቤተሰቦች። ስለዚህ እንደምን የምለውን E አለች፣ እ፣ ከዛ ን አለች፣ እ N፣ D አለች፣ ድ እ፣ ሚ አለች፣ M፣ ከዛ ን አለች፣ N። ስለዚህ እንደምን፣ እንደምን የምትለዋን እንደዚህ ትጽፋላችሁ ማለት ነው ቤተሰቦች። በጣም አሪፍ። እንደዚህ ትጽፋላችሁ። ከዛ ነህ፣ ነህ የምትለዋ አይታችኋል። እዚች ጋ እንዳያችሁት ነው። ነህ የምትለዋ አትቀየርም፣ በአማርኛም አትቀየርም። እዚች ጋ፣ እዚህ ጋ ደግሞ ነ፣ ነ ወይም NH ነህ፣ ነህ ስንል ማለት ነው። HEN ምናምን የምንላቸው እነኚህ በእንግሊዘኛ ስንቆጥር ነው እንጂ ስናነብ አንጠቀምም ቤተሰቦች። አሁን NEH የምንለው እያንዳንዱን ስንጠራ ፊደላቶችን ስናነብ እንደምንጠቀመው ነው እንጂ የጠራሁት እንደዚህ ይነበባል ማለት አይደለም። ልክ የአማርኛ እንትኖቹን ማሰብ አለባችሁ። NE ማለት ኔ ማለት ነው። H ብቻዋ ደግሞ ሂ ማለት ነው። ስለዚህ ነህ የምለውን እንደዚህ ትጽፋላችሁ ማለት ነው ቤተሰቦች። በጣም አሪፍ። Okay። አሁንም እንደምን፣ እንደምን ነሽ፣ እንደምን ነሽ፣ እንደምን ነሽ፣ እንዴት ነሽ የምለውን አይተናል። Okay። ENDEMN ከዛ NESH። አያችሁ ቤተሰቦች፣ እዚች ጋር መጀመሪያ እንዳየነው እንደምን የምትለዋ ተመሳሳይ ናት። ከላይ እንዳየነው አካል እዚህ ጋርም ተመሳሳይ ናት። እዛ ደግሞ እዚች ጋርም ተመሳሳይ ናት። እንደምን፣ እንደምን ይላል። ከዛ ነሽ ስንል ደግሞ አያችሁ እዚች ጋር ነሽ፣ እዚህ ጋር እንደተጠቀምነው ነሽ NE ማለት ነው። ኔ ማለት፣ እዛ ሺ ማለት ከሼ ቤት ስድስተኛዋ ስለሆነች SH ናት ማለት ነው የምትሆነው። ስለዚህ ነሽ፣ እንደምን ነሽ የምለውን እንደዚህ በእንግሊዝኛ እንጽፋለን ማለት ነው። ውድ ቤተሰቦች በጣም አሪፍ። Okay። Okay። አሁን ደግሞ ደህና ነህ፣ ደህና ነህ። አያችሁ፣ ደህና ነህ የምለውን ደግሞ በእንግሊዝኛ አሁን እንጽፋለን። ስለዚህ ድ እስከሆነች DEHINE አያችሁ። ከዛ ነህ የምለውን ደግሞ NEH እንላለን። በጣም አሪፍ። እዚች ጋር ደግሞ ምንድነው የቀየርናት? ደህና። አያችሁ፣ ደህና፣ ደህና፣ ደህና ነህ ስንል ቤተሰቦች አሁን ቅድም formal አይደለም ብያችኋለሁ። እናንተ በተለምዶ እንድትጠቀሙ ነው የጻፍኩላችሁ። ስለዚህ ደህና፣ ደ ስንል DE፣ ከዛ ህ ስንል ደግሞ H ብቻዋ ናት። ግን ሂ ደግሞ ሶስተኛዋ ሂ አለች። ደህና ብላችሁ የምትጠቀም HI መጠቀም ትችላላችሁ፣ ወይም H ብቻ መጠቀም ትችላላችሁ። H ብቻ መጠቀም ትችላላችሁ ማለት ነው ቤተሰቦች። ስለዚህ ደህና፣ ና ስንል ደግሞ የኔ ቤት አራተኛዋ ፊደል እቺ ናት ማለት ነው። ና። ስለዚህ ደህና፣ ደህና፣ ደህና። እዚህ ጋርም ደህና ነህ። ነህ የምትለዋ ተመሳሳይ ናት። ቅድምም እንዳያችሁ ቤተሰቦች ተመሳሳይ ናት ነህ የምትለዋ። ስለዚህ ደህና ነህ የምለውን በእንግሊዝኛ እንደዚህ መጻፍ ትችላላችሁ ማለት ነው ውድ ቤተሰቦች፣ በጣም አሪፍ። Okay። እንዴት ናችሁ? እንዴት ናችሁ? ለብዙ ሰው ሲሆን ቤተሰቦች እስካሁን ያየናቸው ነህ፣ ነሽ። እንዴት ናችሁ? አያችሁ ቤተሰቦች፣ በጣም አሪፍ። እንዴት ናችሁ? እንዴት ናችሁ ስትሉ ደግሞ እንዴት የምትለዋ ተመሳሳይ ናት። እዚች ጋር እንዴት፣ እንዴት እዚህ ጋር ያየናቸው እንዴት፣ እንዴት፣ እንዴት የሚሉ ተመሳሳይ ናቸው። እዚህ ጋር መተን እንዴት፣ እንዴት ብለን ጽፈናል። ከዛ በኋላ ናችሁ፣ ናችሁ ስንል ና ስንል NA፣ ከዛ ች ስንል SH ብቻ ወይም SHI ብትሆንም ቺ ናት። ስለዚህ ናችሁ፣ ሁ ስንል ደግሞ H እና U ነው የምንጠቀመው እዚች ጋር። ስለዚህ እንዴት ናችሁ፣ እንዴት ናችሁ የምለውን በዚህ መልክ መጻፍ ትችላላችሁ ማለት ነው ቤተሰቦች። እንደገና ደግሞ እንዴት ናችሁ በምለው ላይ I ፊደልን ላታስገቡ ትችላላችሁ። እቺ መሀል ላይ ያለችው I ፊደልም ላትገባ ትችላለች። ብታስገቡም ችግር የለም። ለምን consonant ኦቹን በየመደዳ አንድ ላይ ለማምጣት ስለማይመች ነው እንጂ እንደዛም መጻፍ ትችላላችሁ። ያው informal እስከሆነ ድረስ እንደዛ መጻፍ ትችላላችሁ ማለት ነው ቤተሰቦች። ስለዚህ ቤተሰቦች እነኚህ በሰላምታ ጊዜ የምንጠቀማቸው ቀለል ያሉ ቃላቶች ናቸው ማለት ነው። እነሱም በአማርኛ ስትጠቀሙ የቆያችሁ ዛሬ ደግሞ በእንግሊዝኛም ከዚህ በኋላ መለማመድ ትችላላችሁ ማለት ነው ቤተሰቦች። በጣም ቀለል ያሉት ናቸው እነኚህ መጀመሪያ ናቸው። ከዚህ በኋላ ሀሳቦችን እንዴት መግለጽ እንዳለብን፣ ሰላምታ፣ እንደገና ደግሞ ቤተሰብ፣ ጓደኛ ስንጠያየቅ የምንጠቀማቸው ቃላቶች አሉ። እነሱን እየሰራን እንቀጥላለን ማለት ነው ውድ ቤተሰቦች። የዛሬው ቪዲዮ ይህን ይመስላል። አብዛኞቻችሁ እንደምትወዱ ተስፋ አደርጋለሁ ማለት ነው። ስለዚህ like እና share ማድረግ እንዳትረሱ። የእናንተ like እና share እኛን ያበረታታናል፣ የበለጠ እንድንሰራ ይረዳናል ማለት ነው ውድ ቤተሰቦች። ስለዚህ like እና share ማድረግ፣ comment ማድረግ እንዳትረሱ። ከዚህ በተጨማሪ ደግሞ ከኛ ጋር ብዙ ተማሪዎች እየተማሩ ይገኛሉ። በኦንላይን፣ በኢሞ፣ በዋትሳፕ እንዲሁም በቴሌግራም በ group ም በግልም እየተማሩ ይገኛሉ እና ከነሱ ጋር ተቀላቅላችሁ ወይም ለየብቻችሁ አማርኛ፣ እንግሊዝኛና ኦሮምኛ በምትፈልጉት ቋንቋ በአጭር ጊዜ ውስጥ መልመድ የምትፈልጉ ተማሪዎች እየደወላችሁ ከኛ ጋር መማር ትችላላችሁ ማለት ነው ቤተሰቦች። ከዚህ በተጨማሪ ደግሞ ጥያቄ ሲኖራችሁ comment ላይ ማስቀመጥ፣ ደውላችሁ መጠየቅ ትችላላችሁ ማለት ነው ውድ ቤተሰቦች። እንዲሁ በሌላ ቀን በአስተማሪ ቪዲዮ እስከምመለስ ድረስ ሰናይ ጊዜ። መምህር አዲስ ነበርኩ። አመሰግናለሁ።